ህዝቡ ተነቃንቋል። በቃ ያን ጊዜ መስከረም 2 ቀን ማታ የሰማውን አይቶ መውረድ አለባቸው በቃ ብሎ ተነስቶ ስለነበረ ያን ስሜት ለማወቅ ወደ መስቀል አደባባይ፣ በኋላ ወደ አብዮት ወደ ተባለው በመኪና ሲሄዱ ደርጎቹ በሩ ላይ ተሰብስበው ከርቀት ያዩዋቸዋል። እነ ኮሎኔል ደበላ ዲንሳ፣ እነ እንዳለ ተሰማ፣ ሌሎችም ብዙዎች። ከዛ በኋላ ይቆሙና ለመጠየቅ እንትን ሲሉ እንዴ ግቡ እናንተን እየጠበቅን አይደለም ይሏቸዋል። እኛ እኮ ለሌላ ስራ ስንሄድ ነው። እንግዲህ ጋሽ መሐመድ እንደነገረኝ ደበበ እሸቱም ነበረ፣ ንጉሴ ስዩም ነበረ እና እንደዚህ ሆነን ነው አሉ። ከዛ ገባን። ዛሬ እኮ እንግዲህ ንጉሠ ነገሥቱን ወደ ማረፊያ እንወስዳቸዋለንና ይህን ነገር ትሰራላችሁ አሉን። ገባን አሉ ቤተ መንግስት። ኢዮቤልዩ ቤተ መንግስት መቼም
እንጂ ተጠርቶ አይደለም ጋዜጠኛ።
አልተጠሩም። አዎ፣ ምን እነሱም እንግዲህ ያኔ ተምታቶባቸዋል፣ ተደናግጠው ወይ ደግሞ መልእክቱ በትክክል ወደ ጋዜጠኞቹ አልደረሰም። በዛ አይነት ምክንያት ነው ኢዮቤልዩ ቤተ መንግስት ነው የሚሄዱት። ብሔራዊ ቤተ መንግስት ተብሏል። በኋላ ይህ ቤተ መንግስት እንግዲህ በ1959 የንጉሠ ነገሥቱ 75ኛ ዓመት የአልማዝ ኢዮቤልዩ በዓል ሲከበር ነው ተመርቆ ንጉሠ ነገሥቱ። ከዛ በፊት ምኒልክ ቤተ መንግስት ነበሩ 4 ኪሎ እና በጣም ደስ የሚል ቤተ መንግስት ነው። አሰራሯ ታውቂዋለሽ? ኢዮቤልዩን የታችኛው በጣም አሰራሩ እንደው ደስ የሚል ቤተ መንግስት ነው።
የታችኛው በጣም
እዛ ሄዱ፣ ገቡ። ወንበር ተዘጋጅቶላቸዋል። ከሳቸው ያሉ ሰዎች አንድ ራስ እምሩ ብቻ ናቸው። ከዛ እንግዲህ እሳቸውን ያው የሚያለብሱ ምን የሚሉ ሌሎች ይኖራሉ። እዛ ሰራተኞች፣ ልጆቻቸው፣ የልጅ ልጆቻቸው ሁሉ የሉም በዛ ዙሪያ። እንግዲህ ወይ ቁጥጥር ስር ውለዋል ወይ ዘወር ብለዋል። አዎ። እና ንጉሱ ሌሊቱን ብቻቸውን ነው ያሳለፉት። ከዛ እንግዲህ መተናል፣ መኮንኖቹ ይፈልጎታል ሲሏቸው ገብቷቸዋል። እና ከዛ ቶሎ አልወጣ ይላሉ ከመኝታ ክፍላቸው እና እነሱ ደግሞ ቸኩለዋል። ያችን የያዟትን ወረቀት ቶሎ ተናግረው እንግዲህ ኃይለ ሥላሴ ከስልጣን ሲወርዱ ሰማይ ይገለበጣል፣ ምድር ምን ይላል የሚባል አልነበረም? እና እንደዛ አይነት እምነት ስላለ ፍርሃትም ትኖራለች መቼም። እንዴ እነሱም እንደኛ ሰው ናቸው። መሳሪያ ስለያዘ ብቻ አይደለም እኮ፣ መሳሪያውን ይዞ ይገደላል። አዎ፣ እዛው ያደጉ ናቸው። ብዙ ውለታ አለ፣ አስተምረዋል፣ ከፍተኛ ደረጃ አድርሰዋል። ስለዚህ ለጊዜው ስልጣኑን አልለቅም ቢሉም ባያሸጋግሩም ይሄ ሁሉ ውለታ ስላለ በቃ እንደገና ደጋግመው ይልካሉ። እነዛ እሳቸው ጋር ያሉትን ረዳቶች ቤት ውስጥ ምን የሉትን ሲነግሯቸው እሳቸው አይወጡም። በኋላ መጡ። ደረጃዎቹን ቀስ ብለው ወርደው መጡ አሉ። መጥተው ተዘጋጃላቸው ወንበር ላይ እንዲቀመጡ ተደረገ። ራስ እምሩ አጠገባቸው ቁጭ አሉ። ጋሽ መሐመድ እንደሚነግረኝ ራስ እምሩ አይናቸው በጣም ቀይ ሆኖ ነበር አለ። እንግዲህ ማታ ነግረዋቸው ይሆናል ይሄ ነገር እንደሚሆን። ከራስ እምሩ ጋር ከልጅነት ጊዜ ጀምሮ፣ ከታዳጊነት የወጣትነት ዘመን ጀምሮ ብዙ ሕይወት ያሳለፉ ናቸው። በሰላማዊውም ጊዜ በጦርነቱም ጊዜ እና ብዙ ነገር ትዝ ስለሚላቸው፣ የአገሪቷም ሁኔታ ስለሚያሳስባቸው ምንድን ነው ሊሆን የሚችለው? ማን ነው የሚተካው? ማን ነውስ የሚመራው? እንዴትስ ነው የሚሆነው? ወታደራዊ መንግስት ወዴት ነው የሚሄደው? መጨረሻው ምንድን ነው የሚሆነው የሚለውም ነገር ያሳስባቸው ይመስለኛልና አይናቸው እንደው እንቅልፍ በሚገባ እንዳላገኙ ይታወቃል አለ። ቁጭ ብለዋል። ከዛ በኋላ እነሱ ግርማዊ ሆይ ወደ ማረፊያ ቤት ልንወስዶ ተዘጋጅተናል ይሏቸዋል። ዝም ይላሉ። የሚቀጥለውን መልእክት እንዳነብ ይፈቀደልኝ እንደማለት። ከዛ መልእክቱን ኮሎኔል ደበላ ዲንሳ፣ ያን ጊዜ ሻለቃ ነበሩ መሰለኝ፣ ያነባሉ። እና መልእክቱ ባጭሩ የሚለው ከዛሬ ጀምሮ ያው እንግዲህ እሳቸው ከስልጣን ላይ እንደወረዱ የተለየ ማረፊያ እንደተዘጋጀላቸውና በልዩ ሁኔታ እንደሚያዙ የሚገልጽ ነገር ነው። እሳቸውም ያላችሁትን ሰምተናል፣ እኛ በሰላሙም ጊዜ በትክክል እንዲህ ነው ያሉት፣ በጦርነቱም ጊዜ በሌላ ሌላውም ለሕዝቡም ለጦር ሰራዊቱም ጦር ሰራዊትም ያደረግነውን ሕዝቡም ያውቃል፣ ሁሉም ያውቃል። አሁን ይሄ የምትሉት ነገር ለሀገር የሚበጅና የሚጠቅም እስከሆነ ድረስ ያነበባችሁትን ሰምተናል ነው እንጂ ያሉት፣ ያነበባችሁትን ሰምተን ወርደናል አሉ። ያነበባችሁትን ሰምተናል አሉ። መደምደሚያው እናንተ ነው ነው። እዛው ቁጭ ብለው ነው የተናገሩት። እሺ እንሂድ ይሏቸዋል። ዝም በቃ ዝም አሉ በቃ ቁጭ አሉ በቃ ተክዘው። በኋላ ራስ እምሩ ተነስተው ቢጨንቃቸው አይ እንሂድ እኮ እያሉ ነው። አይ እሱማ ገብቶኛል ሳይሉ አይቀሩም። በእውነት ዛሬ እኛ ይሄን ታሪክ ስንጫወት በጣም ትላልቅ ሰዎች ናቸው። ኢትዮጵያን የምታህል ሀገር፣ ከፍተኛ ሀገር ሲመሩ የቆዩ ሰዎች ናቸው እና እሳቸው እንደዛ አሏቸው። አሁንም ዝም ሲሉ አይ እንሂድ እኮ እያሉ ነው አሏቸው። ወጡ። ወጥተው ዋናው በር ሳሎኑን አልፈው ከዋናው በር ደረጃዎች ላይ ቆሙ እና እነዚህ መኮንኖቹ እዛ ጊዜ ራቅ ብለው ነው ያሉት፣ አልቀረቡም። አንድ ጠባቂ ከሳቸው በስተቀኝ በኩል ራቅ ብሎ አለ። አንተ ይሉታል፣ ተምረሃል ይሉታል። አዎ እኛ ነን ያስተማርንህ። እንግዲህ ብተኩስ ማንን እንደምትገድል ማወቅ አለብህ። ስለዚህ እንዲህ እንደማለትም ይሆናልና እስከዚህ ድረስ እንትን ብለናል ብለው ከዛ ሚስተር ታልቦት የሚባል ኢትዮጵያ ሬዲዮ የእንግሊዝኛው ክፍል ኃላፊ፣ እኔም ሽማግሌ ሆነው አይቻቸዋለሁ፣ ረጅም እና ወዲያው የጻፉት ጽሁፍ በ dispatch ወሬው ተበትኖ እኔም ለማየት እድል አግኝቻለሁ። ሰዎችም ጋር ተነጋግረንበታል። በወቅቱ ጃንሆይ ደረጃውን ወረዱና ቤተ መንግስቱን ዞር ብለው ተመለከቱት። ቤተ መንግስቱን ዞር ብለው ሲመለከቱት የክብር ዘበኛ ባርኔጣቸውን በጥርሳቸው ጫፉን ይዘው እንዲህ ይዘው ነበር። ያን ጊዜ እንባቸው ወረደ ብሎ ጽፏል። ከዛ አሁን እነሱ ይመካከሩና ቀደም ብለው ያበጁት ነው። በድሮ አውቶሞቢላቸው የወሰዷቸው እንደሆነ ህዝቡ ያውቃል። ህዝቡ ደግሞ ግራና ቀኝ ውጭውን ተሰልፏል። በቃ ንጉሱን ለማየት በቃ ያ ማታ እንግዲህ የታየው ነገር ያ ነገር አላ። ከዛ በኋላ ማዶ እሳቸውም እያዩዋት ያለች አንዲት ቮልስቫገን መኪና ቆማለች። ኢዮቤሉ ቤተ መንግስቱ ውስጥ ያቺ መኪና የሾፌራቸው የጀነራል ሉሉ ነች። እሷን መኪና መጡና ግርማዊነቶ ለደህንነቶ ሲባል ሰዎችም ህዝብም ውጪ ስላለ በዚህ መኪና ብንወስዶ ይሏቸዋል። አሁንም ቀስ ብለው ተረጋግተው ገቡና ከኋላ ተቀመጡ። ቮልስዋገኗን ይነዳ የነበረው ኮሎኔል ዳንኤል የሚባል የኮሎኔል መንግስቱ ቀኝ እጅ አበልጆች ናቸውም ይባላል። በኋላ በዚህ በ69 ዓመተ ምህረት በጥር 26ቱ የነ ተፈሪ በንቲ ግድያ ጊዜ ከተገደሉት አንዱ ነው። በጣም ዋና ሰው እንደ ደህንነትም እንደምንም እሱ እየነዳ ኢዮቤልዩ ቤተ መንግስትን ለመጨረሻ ጊዜ ጥለው ሲወጡ ግራና ቀኝ ያለው ህዝብ ሌባ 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 ይላል፣ ይጮኋል። ይህ ቁልቁል ወደ ፍልውሃ ከኢዮቤልዩ ቤተ መንግስት ወደ ታች ስንሄድ፣ ከካሳንቺስ ወደ ፍልውሃ ስንሄድ እንደው ታይ ድረስ በቃ ስታዲየም በዛ አድርገው በጊዮን አድርገው ወደ አራተኛ ክፍለ ጦር ነው የሚወስዷቸው። ሌባ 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 ይላል። ምንድን ነው የሚሉት አሉ አለ ብርሃኑ ዘሪሁን ሲጽፍ ርዕሰ አንቀጽ። እነዚህ ሰዎች ምንድን ነው የሚሉት ብለው ይጠይቁታል። እንግዲህ ሾፌሩ ነው አጠገባቸው ያለው። አይ ሌባ ሌባ ነው የሚሉት። ምን ያርጉ? ለምን ሌባ ይሉ? በመስከረም ፀሐይ ንጉሠ ነገሥቱን ስትወስዱበት ለምን ሌባ አይላቸውም ብለው እንዲህ ተናገሩ ብሎ ጽፏል። እንግዲህ ጋዜጠኛ ነው እሱ፣ ነገሩንም ለማቆንጀት ብሎ ነው ደግሞ ሊሉም ይችላሉና በዚህ አይነት ሁኔታ አራተኛ ክፍለ ጦር ያው እዛ የተወሰነ ጊዜ ቆይተዋል። ከአራተኛ ክፍለ ጦር በኋላ እንግዲህ ወደ ታላቁ ቤተ መንግስት ነው ያመጧቸው። ታላቁ ቤተ መንግስት ያው ሕይወታቸው እስካለፈበት ጊዜ ድረስ እዛ ነው የቆዩት።
ሬዲዮ ጣቢያው ሸገር 102.1 ነው። ዝግጅቱ የቅዳሜ ጨዋታ፣ እንግዳችን አንጋፋው ጋዜጠኛ ንጉሴ አክሊሉ ነው።
እንደ አጋጣሚ እኔ የተለያዩ ሰዎችን ማነጋገር ስለምፈልግ ለእሳቸው ምግብ ያቀርቡ ልብስም ያለብሷቸው የነበሩትን ሰዎች አንዳንዶቹን የማነጋገር እድል ገጥሞኝ ታሪኩንም ስለምፈልገው በቃ እዛ ሆነው አንዳንድ ጊዜም ቤተሰብ እንዲያያቸው ለማድረግ ይሞክራሉ። እና አንዳንድ ጊዜ ደግሞ የሚጠይቁትንም ነገር የሚያስፈልጋቸውን ነገር ሲጠይቁም እንደዛው እና ብዙ ጊዜ ደግሞ የቴሌቪዥን ካሜራ እየሄደ ያነሳቸዋል።
ታላቁ ቤተ መንግስት ስትል ንጉሴ፣ ቤተ መንግስት የላይኛው ነው።
ምኒልክ እሱ ነው ታላቁ ድሮም። አዎ ምኒልክ እንጂ ታላቁ ቤተ መንግስት የኛው የታችኛው ብሔራዊ እና እዛ በቃ ፊልም ይቀርጿቸዋል።
ብሔራዊ ነው።
እሳቸው ከረባታቸውን በደንብ አስረው ምን አድርገው ጥቁር ከረባት ምናምን በደንብ ይነሳሉ። ማታ ቴሌቪዥን ላይ የሚታይ ነው የሚመስላቸው እሳቸው። እና በዚህ አይነት ሁኔታ ሁልጊዜ ቅድም ወደ አነሳኋት ቤተ ክርስቲያን የ80ኛ ዓመት ልደታቸውን ያከበሩባት ደብረ መንክራ ስዕል ቤት ኪዳነ ምሕረት ከአዲስ አበባ ጋር እድሜያቸው እኩል ነው። 130 ዓመቷ ነው አሁን ቤተ ክርስቲያኗ። እና ወደ በዓታ
ይሄዳል።